ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ሞርጋናም ጉዌንን በ magic ኳም እንደተቆጣጠረቻት አርተርም አውቆ ከጋይስና መርሊን ጋር በመሆን መፍትሄም ፈልገው ወደምትፈወስበትም ወንዝ ራሷን አስተውም ወስዷት መርሊንም ራሱን ወደ አሮጊት ሴት ጠንቋይም ቀይሮ እንድትፈወስ እንዳደረገና ጉዌንም ወደ ቀድሞ ማንነቷ እንደተመለሰች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን መርዟ ሞርጋናም ጫካ ውስጥ በሰዎቹ አሯሩጣ magic ኳንም ተጠቅማ በባለፈው ክዷት ለመርሊን ተንበርክኮ መርሊንን ያስመለጠውን አላቶር የተባለውን ግለሰብም የድጋሚ ይዛ ኤመረስ የት ነው ማን ነው ንገረኝ ብትለውም አላቶር ግን በፍጹም በማለቱ ልታሰቃየው አስራም ታስወስዷለች። በንጋታው ካምሎት ላይ ሚስቱ ወደ ራሷ የተመለሰችለት ንጉሱ አርተርም በደስታ እንደተለመደው ወጣ ብለው ለመዝናናት መርሊንንም ይዘውትም ሄደው ጫካ ውስጥም ቦታ መርጠው አረፍም እንዳሉ መርሊንም ከቦታው ብዙም ያራቀ ዛፍ ላይ የሆነ ጥቁር ምልክት ነገርም ተመልክቶ magic ሊሆን እንደሚችል እየተናገረ በአርተርም ምንም አይደለም አዳኞች ምልክት አድርገውበት ነው አትደናቀጥ ቢባልም ከዛፉ ታች ግን የወደቀ ሳንቲም መሳይ ጌጥ ነገር አግኝቶ አንስቶ ኪሱም ከቶት እየተጠራጠረም ይመለሳል። ካምሎት ላይም ሲመለሱ ታዲያ ከካምሎት ራቅ ብላም ያለች መንደር ላይም በወንበዴዎች ጥቃት ተከፍቶባቸው የተሰደዱ ሰዎችም ካምሎት ላይም አርፈው አርተርም ወታደሮቹን ሰብስቦ ምን ተፈጥሮ እንደሆነም ሲጠይቅ እነ ሊየንም ሰዎቹ እንደሚሉት በሳክሰን በተባሉ ወንበዴዎች ነው የተጠቃ ነው፣ እንዲሁም magic ም ነበረም ብለዋልም ሲሉት፣ በመቀጠልም ታዲያ ሄልቫ የተሰኘችው መንደርም ይባስ እንደተጠቃችም አርተርም ሲሰማ መርሊንም ሄልቫ የተባለችው መንደር ታዲያ magic ም በነፃነት የተፈቀደባት ቦታ ናት። እንዴት በ magic ሊጠቁ ቻሉ? Magic ም ታጠቃቸው ሞርጋናም ስለምትሆን እሷም የራሷ አይነት ሰዎችን እንዴት ታጠቃለችም እያለ ግራ እየተጋባም ይናገራል። ቤትም ሲመለስ ዛፍ ስር ያገኛትን ሳንቲም መሳይ ጌጥ ለጋይስ እያሳየው ጋይስም ነገርያዋን በደንብ አገላብጦም ተመልክቶ ከሄልቫ ነዋሪዎች በአንዱ የተሰራም እንደሚመስለውና ምናልባት ከስደተኞቹ መሃል አንዱም ጥሎት ሊሆን ይችላል ቢለውም መርሊን ግን ሳንቲሟን ወዳገኘበትም ዛፍ በድጋሚ አምርቼ የሆነ ፍንጭ ማግኘት አለብኝ በሚል በፍጥነት ከቤት ወጥቶ ወደ ዛፉም ያመራል። ዛፉ አካባቢም ደርሶ ሲዟዟር አንድ ጋሪዋን እየጎተተች የነበረች ፈረስ ጋሪዋ ተገልብጦም የፈረሷ ባለቤትም እንደሌለም አይቶ ግራ ተጋብቶ በደንብ ሲመለከት የተቀዳደደ በሌላ ቋንቋ የተጻፈም ጽሑፍ በወረቀት ላይ አግኝቶ ያንን በመያዝ ወደ ጋይስ ጋም ይመለሳል። ጋይስም የጽሁፉ ቋንቋ ካታ የተባለ እንደሆነም ደርሶበት ጽሁፉንም በደንብ አንብቦም ተርጉሞት ከአላቶር የተጻፈም እንደሆነና አሁን አላቶርም ታግቶ ሊሆን እንደሚችልም ደርሶበት አጋቹ ደግሞ በእርግጠኝነት ሞርጋና ናት። እንዲህ ልታደርግ የምችለው ደግሞ ለምንድን ነው ካልከኝ ስለ ኤመረስ አላቶርም ስለሚያውቅ ልታወጣጣው ነው ሲልም መርሊንም አላቶር በጭራሽ አይከዳኝም፣ እውነቱንም ለሷ አይነግራትም ቢልም አዎ ሊከዳክ አይችልም፣ ግን magic ወይም ደግሞ አሰቃይታ ልታወጣጣው ትችላለችም ይባላል በለው። ጋይስም እንደጠረጠረው ሞርጋና ሆዬ ያገተችው አላቶር ጋም አሁንም ምንም ብታሰቃየው ኤመረስ ማን እንደሆነ አልነግርሽም እያላትም ስላለ ናቲር የተባለ አደገኛ ጥቁር እባብን አምጥታ እያሳየችው ይህን እባብ አንተ ራሱ ታውቀዋለህ፣ ከነደፈክ ከሰውነትህ ካልፎ ነፍስክ ላይም ይጫወትባታል፣ አሁንስ አትናገርም ወይ እያለች ታስፈራረዋለች። አሁን ላይ ታዲያ አላቶር መደናገጥና መፍራትም ይጀምራል። ወዮ በንጋታውም መርሊን ወደ አርተር ክፍል ባመራም ሰዓት አርተርም ሚስቱ ጉዌን ከእንቅልፏ ሳትነቃ ቁርስና አበባም አዘጋጅቶ እዛው surprise ሊያደርጋት እያሰበ መርሊንንም ቁርሱንም አበባውንም አዘጋጅተህ ጉዌን ሳትነቃ በቶሎ ይዘህ ናም ብሎ ይልኳል። መርሊንም ወደ ጫካው አመርቶ አበባ እየለቀመም ሳለ አንዲት ማንነቷን ያላወቃት አሮጊትም እሱ ጋር ደርሳም አስደንግጣው እጁንም ይዛ እጇ ላይ የሆነ የማያውቀው tattoo ም እያየ ሴትየዋም ኤመረስ እያለች እየጠራችው ለንጉሳችሁም የምታስብ ከሆነ ጠላቶቻችሁ ከሚባለው በላይ ከመቼውም ጊዜውም በላይ የተቃረቡም ነው። ታላቁ ጦርነትም ደርሷል።
በደንብ ስለዚህ ጉዳይ እንድነግርህ ዛሬ ማታ የኢዩሪ ቤተ መቅደስ የተባለው ቦታም ጋም እጠብቅሃለሁ፣ ብቻህን ወይ ከሰው ጋም እንዳትመጣም ብላም አስጠንቅቀውም ትሄዳለች። እሱም ተደናግጦ ወደ አርተር ጋም አበባውንም ረስቶ ቁርሱን ብቻ ወስዶም ሰጥቶት አርተርም እየተበሳጨበት ጉዌንም ስትነቃበት እዛው በቁርሱ ብቻ surprise እያደረጋት ከመጋረጃው ጀርባም ድምፅ የሚያሰማው መርሊንም በጉዌንም ታይቶ ግራ እየተጋባችበት መርሊንም ድምፅ ሰምቼ ነው ወደዚህ የመጣሁትም እያለም አስቀይሶ ሊወጣም ሲል ጉዌንም ነገሩም ገብቷት እሱንም አመስግናም ትሸኘዋለች። አርተርም surprise የማድረግ ሀሳቡ የመርሊን አይደለም የኔ ነው እያለም ያስተባብላል። ሀይ አርተር። ራሱ መርሊንም ወደ ጋይስ ጋማ አምርቶ አስቀድሞ ያገኛት ሴት እጅም ላይ ያየውን ንቅሳትም ስሎ ጋይስንም ስለ ንቅሳቱም ጠይቆት እንደዚህ አይነት ንቅሳት ያለባቸው ሴቶች ባንዶሮስ እንደሚባሉና በጥንት አማልክት ተከታዮች በደንብ ተደርገው ኃይል እንዲኖራቸውም ተደርገው የሰለጠኑ አሁን ላይም ጠፍተው ጥቂት የቀሩ magic ያላቸው ሴቶች ናቸውም እያለው ምናልባትም ይቺ ሴትዮ ከሞርጋና ጋር አብራ አላቶርንም ስለተያዘና ስላንተ እውነታውን ለሞርጋናም ተናግሮ ሞርጋናም በዚህ ሴትም አድርጋ ልታሲዝክ ወጥመድ እየዘረጋች ቢሆንስ ተጠንቀቅ ቢለውም መርሊን ግን የሴትየዋ አይን ውስጥ ምንም አይነት መጥፎ ነገር አልተመለከትኩምም እያለ ሲቀጥልም አርተርን ለማትረፍ ጦርነቱ እየተቃረበም ነውም ስላለችኝ ስለዛም ነገር ማጣራት አለብኝም ብሎም ወደ ሴትየዋ ለመሄድ ይወስናል። ጋይስ ግን በጭራሽ እንዳትሄድ፣ ለአላቶር የአንተን እውነተኛ ማንነትና ሚስጥር የነገርኩት እኔ መሆኑንም አትርሳ። አላቶር አሁን ላይ ለሞርጋና ተናግሮ አንተም አሁን ላይ ወደ ወጥመድ ውስጥ ከገባክ ሁላችንም አደጋ ላይ እንወድቃለን፣ ሄደክም እንድንጸጸት አታድርገኝም ብሎ ሀሳቡንም ያስቀይረዋል። ብቻዋን የነበረችውም ሴት በ magic ም ቁራ ጠርታ ለሞርጋናም በቁራው መልእክት ስትልክም እናያታለን። በለው ጋይስም ከመርሊን ከተለየም በኋላ ነገሩ ስላላማረው በቀጥታ ወደ አርተር ጋም አምርቶ መርሊን ስላላት ሴት ከመርሊን ሳይሆን ከሌላ ሰው እንደሰማ አስመስሎ ማታ ማታ ሴትየዋ magic ኳን የምትጠቀምበትን ቦታ ለአርተርም ነግሮ እኛም ያ ቦታ ሴትየዋ መርሊንን የቀጠረችበት ቦታም እንደሆነም እየሰማን አርተርም ወደነ ፐርስቬልም አምርቶ ለሞርድሬድም በድብቅ ተልእኮም ይሰጧል። ያንንም መርሊን ከርቀት እየተመለከተ ሲመሻሽለትም ቤት ሲመለስ ነገሩ ላይ ሲብሰለሰልም ቆይቶ ሀሳቡን በመቀየር ጋይስ ሳያየው ከቤት ወጥቶ ሴትየዋ ወደ ቀጠረችው ቦታም ያመራል። በለው ሴትየዋም ጋም እንደደረሰ እንዴት ኤሜረስ የሚለውን ስሙንም እንዳወቀች እየጠየቃት ሴትየዋም ከአላቶር እንደተላከችና አላቶርም አለቋ እንደሆነ አላቶርም ላንተ ሰላምታ እንዲሁም ማስጠንቀቂያም ልኮልካል፣ ታላቁ ጦርነት ተቃርቧል፣ የካምሎት እጣ ፈንታ የሚታወቅበት ጊዜም ሩቅ አይደለም። አንተ ታላቁ ኤሜረስ ብቻ ነህ ያንን የምትቋቋመው የወደፊቱንም ንጉስም የምትወስነው እንዲሁም ለካምሎት ድል የምታመጣውም እያለችው ሳለች ከኋላ በሞድሬድ የሚመሩት የካምሎት ወታደሮችም ደርሰውባቸው ሲያሯሩጧቸው መርሊንም ሴትዮዋን እንድታመልጥም አድርጎ እሱም ወታደሮቹን በ magic ኩም እያሽቀነጠረ መንገዱንም በእሳትም ዘግቶባቸው ሳያዩትም ያመልጣቸዋል። በሌላ ትዕይንት በሞርጋና ታስሮ ተሰቃይቶ ያለው አላቶር ጋም ከሴትዮ የተላከውም ቁራ እሱም ጋም ደርሶ እሱም ደብዳቤውን ከቁራው ወስዶ ገልጦም ሲያነበው ሴትዮዋም እንዳሰቡት ኤመረስን እንዳገኘችውና ተልዕኳቸውን በተሳካ መልኩ እያስቀጠለች እንዳለችም በደብዳቤው ላይ እንደጻፈችለትም ያነባል። እኛም እንደጠረጠርነው ሴትዮዋ ለሞርጋና ሳይሆን ለአላቶር የምታገለግል ሴት እንደሆነችም እንረዳለን። ካምሎት ላይም አርተር በሞድሬድ በኩል የላካቸው ቡድኖች ሳይሳካላቸው ሴትዮዋን ሳይዙ ስለተመለሱ እየተበሳጨባቸው በድጋሚ ወጥተው ኃይል ጨምረው ሴትዮዋን እንዲያፈላልጓትም ያዛል። መርሊንም ምንም የማያውቅ ሆኖ ወደ ቤትም ተመልሶ ለዚህ ሁላ ነገር ተጠያቂው ጋይስ እንደሆነ ማውቆ ማወጣቶት ጋይስም ለአንተ አስቤ ነው ለአርተር የነገርኩት ቢልም መርሊን ግን አዎ ተሳስተካል፣ ሴትዮዋ ለሞርጋና ሳይሆን በተቃራኒው ለአላቶር የምትሰራም ሴት ናትም ብሎት አሳፍሮትም ተበሳጭቶበት ሊፈልጋትም ሲወጣ ጋይስም አሁንም ራሱን ተጠያቂ እያደረገም ሲያዝን ስላየው ወደ እሱም ተጠግቶም እያቀፈው እንዳያዝንና ነገሮችን በራሱ ሁሉንም ነገር እንደሚያስተካክልም ነግሮት ተሰናብቶትም ይወጣል። መርዟ ሞርጋና አላቶርን አሁንም ማሰቃየቷን ቀጥላ አላቶር ግን ወይ ፍንክች ብሎ አንድሽ ነገርም ሳይናገር እንደውም ብትገይኝም ምንም አልፈራም፣ ለምን ካልሽኝ እንደውም የአንቺ ጣፈንታ መጥፊያ የሆነውን ኤመረስን እያወቅሁ ስለሱ ማንነት ሳልነግርሽ ለመሞት ደስ ይለኛል እያለም ይበልጥ ሲያበሽቃት እዛውም የታሰረበት ክፍል ውስጥም ከአገልጋዩ የተላከለት ደብዳቤንም አግኝተውበት ሲያነቡትም አገልጋዩ ፊና የተባለችውም ሴት ኤመረስን እንዳገኘችው ሞርጋናም ስታቅ በፍጥነት ይቺን ሴት አፈላልጋችሁ በሕይወት አምጡልኝም ብላም ሰዎቿንም ልካ በንቀት ወደ አላቶር እየተመለከተች እሷን ይዤ አሰቃይቼ ስለ ኤምረስ አወጣጣታለሁ፣ ያንተ ይህ ሁላ ስቃይክ ከንቱም ሆነም ብላም አላግጣበት በማጂኳም አንገቱን ቀጭታም ትገሏለች። በለው ካምሎት ላይም ፊና የተባለችው ሴት ለመርሊን ዛፍ ላይ ምልክት እያስቀመጠችለት ስሸሽ መርሊንም ያንን እየተከተለም ሲያፈላልጋት በመሃልም ሴትየዋን ፍለጋ ከተሰማሩት በነ ፐርስቬልም ተይዞ ምን እየሰራ እንዳለም ተጠይቆ ለጋይስ ለመድኃኒቱ የሚሆን ቅጠላ ቅጠል እየፈለገም እንደነበረም ተናግሮም አስቀይሶ ልመለስ ቢላቸውም ነገሩ አደገኛም ጠንቋይ ሴት አሁን ላይ አምልጣ እየፈለጉም ስለሆነ ነገሩ አደጋም ላይም ስለሚጥለው ከኛ ጋር አብረክ ተቀላቅለክ ሴትዮዋን እስክናገኛት አብረከን ትሆናለክም ብለው ቀላቅለውት ፍለጋቸውንም ይቀጥላሉ። ሲመሽባቸውም ለዛሬ እዛው ጫካ ውስጥም አዳራቸውን ያደርጋሉ። በሌላ በኩል ሞርጋናም ኃይሏን አሰባስባ ፊናን ወደ ማፈላለጉም ገብታ እንደተቃረበችባትም ስናይ ሌሊት ላይም መርሊን ሁሉም ሲተኙለት ሳይታይ ትቷቸው ሊሄድ ቢልም ሞድሬድም ደርሶበት አወጣቶት ነገሩና ይቺ ሴትዮም ለሱ ይህን ያህል ጠቃሚም ከሆነች ሂድም ብሎም ፈቅዶለት ሌሎቹም እኔ ወደ ካምሎት ሸኝቼዋለሁም ብዬ ዋሽልካለሁ፣ ግን አንተ ተጠንቀቅም ብሎም ይሸኘዋል። መርሊንም ከአንገት በላይ አመስግኖትም ይሄዳል። ጠዋት ላይም በፊና ዛፍ ላይ የተቀመጠሉትን ምልክትም እየተከተለ ጉዞንም ይቀጥላል። በተመሳሳይ ሞርጋናም ያንን ምልክት ከዛፍ ላይም ተመልክታ ፊና ያለችበትን ቦታ ማውቃ በዛም እየተከተለች ስትሄድ በስተመጨረሻም መርሊንም ፊናም ጋም ደርሶ እሷም ስታየው የተደሰተች አለቄ እያለች አጎንብሳ ሰላምታም ነስታም ተቀብለው ገና ብዙም ሳያወሩ ግን የሞርጋና ሰዎችም ደርሰውባቸው ሁለቱን በማጂካቸው ሲያሽቀነጥሯቸው አንደኛው ያስወነጨፈውም ቀስት መርሊ ላይም ተሰክቶበት መርሊንም ሲደናገጥ ፊናም በማጂኳ ያንን ሰውም አሽቀንጥራም ትጥለዋለች። ቀስት የተሰካበት መርሊንም እያቃሰተ ሌሎች የሞርጋና ወታደሮች ሳይደርሱባቸው እንደምንም ተነስቶ በፍጥነት ቦታም ይቀይራሉ። ሞርጋናም እግር በእግር ስትከተላቸው ፊናም እየተዳከመ የመጣው መርሊንንም ወደ አንድ tower ም ይዛውም ወጥታ ይህንንም tower ድሮ ላይ ከኡተር ሲሸሹም እንዳወቀችውም እየተናገረች እላይም ይዛውም ወጥታ አርተር ያላንተ አዲሱን እኛ የምንመኛትን ዓለም መገንባትም አይችልም። አሁን ላይ እኛ ካታዎች ለአመታት ጠብቀን የያዝነውን እውቀት ይኸው ለአንተ የምናስተላልፍበት ጊዜም ደርሷል። አንተም ይህንን በተጠንቀቅ ጠብቅም፣ የንጉሱ ተስፋንም ይዘክ አንተ ብቻ ነክ ወደ ታላቁ ጦርነት የምገባውም ትለዋለች። መርሊንም ግራ ተጋብቶ እንዴት ነው ይህንን የማደርገው ብሎም ሲጠይቃት በጥቁር ሳጥን ያለም ዕቃም ሰጥታው በጥንቃቄ ጠብቀው በጨለማውን ጊዜ ይህ ይጠቅም ካልን ብላ ማስጠንቅቃው አላቶርም ንገሪኝ ያለኝን አሁን ላይ ልንገርክ ራሱ ሊነግርክም ፈልጎም ነበርም። እሱም እንደ አርተር አንተም እንዳትሸወድ በጭራሽ ድሩዱ ልጅ እንዳታምነውም ብሎሃልም ትሏለች። በለው ከታችም ሞርጋና ሰዎቿንም ይዛም ደርሳ ወደ ላይም መውጣት ትጀምራለች። ወዩ እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፊናም ያሉበት ቦታ እላይም ይዘውም ወጥታ አንተ ወደ ጣሪያ ውጣ፣ ሞርጋና እዚህ ስትደርስ እኔም ብቻም ስለምፈልግ አንተን ካላየችክ እኔ ስታገኝ አንተን ትታክ ትሄዳለች። በጭራሽ ያንተን ማንነት ማወቅ ስለሌለባት በቶሎ ወደ ጣራው ሙጣም ብላም ከመሄዱም በፊት ሻሞላውንም አስፈቅዳም ተቀብላ ለሱ ለመሰለም ሰው በማገልገሏ ልዩ ስሜት እንደተሰማትም ተናግራ ተሰናብታም ትሸኘዋለች። እዛውም ብቻዋን ሆና ሞርጋናንም ትጠባበቃለች። መርዟ ሞርጋናም እዛ ደርሳ በንቀት እያየቻት ኤመረስ ማን ነው የትስ ነውም ተናገሪም ስትላት ፊናም በጭራሽም በማለት በያዘችው ሻሞላ ራሷን ወቅታ ራሷን ታጠፋለች። Wow ፊና! በዚህም ሞርጋና ደሟ ፈልቶ ሬሷን አቃጥሉት ብላም ቦታውን ለቃም ስትወጣ ጣራም ላይ ወጥቶ እያቃሰተ ያለው መርሊንም እንደምንም ታላቁ dragon ን በመጥራት dragon ኑም ደርሶለት ይዞትና ተሸክሞት ከቦታውም ይሄዳል። በንጋታው ጠዋት መርሊንም ፍጹም አገግሞ ከተኛበት ሲነቃ dragon ኑንም ፊት ለፊቱም እንዳለም እያየ ሲያመሰግነውና ክንፉም ላይ ግራ የሚያጋባ ነገርም ሲመለከትና ምንነቱን ሲጠይቅ Dragon ኑም እርጅናም ነውም እያለ እየመለሰለት የመሞቻዬም ጊዜም ተቃርቧል። ይህም በህይወት እስካለውም ድረስ ታዲያ አንተም ማገልገሌንም እቀጥላለሁም ሲል መርሊንም እየተደናገጠ እኔ በ magic ኤ የሆነ ነገር ላድርግልክ፣ ያላንተ እኔ ምን ይውጠኛልም ቢልም dragon ኑ ግን ይህ የህይወት አንዱ አካል ነው፣ ምንም ማድረግ አትችልም፣ እኔም ስሞት እያስታወስከኝ ትኖራለክም ብሎት ተሰናብቶት እየበረረም ይሄዳል። በስተመጨረሻም ትዕይንቶቹ ላይ መርሊንም ወደ ካምሎት ተመልሶ ከፊና የተሰጠውን ሳጥን ለጋይስም ሰጥቶ ሳጥኑንም ከፍተው ውስጡን ሲመለከቱት ወደፊት የሚፈጠረው የተተነበየበትንም ጽሑፍም አግኝተው ሙሉም ሲያነቡት በጽሑፉም ላይ በቅርብ የሚደረገው ጦርነትም ላይ ወንድም ወንድሙ ላይ ተነስቶ ወንድሙን እንደሚገል፣ ጓደኛ ጓደኛውንም እንደሚገልና የአርተርም የመጨረሻው ቀን ያም ቀን እንደሚሆንም ያነባሉ። በዚህም መርሊን ተደናግጦ እየተጨነቀ በጭንቅላቱም የአርተር ገዳይ ነው ብሎ የሚያስበው ሞድሬድም እየተመላለሰበት በጋይስም ሁሌም አስታውስ፣ ካንተ በላይ ማንም የለም፣ በዚህም ተልእኮ ይህን ተልእኮ ግን ሳታሳካም አትቀርምም ይለዋል። እዛውም አንድ የካምሎት ወታደር ተገሎ በነ ፐርስቬልም ወደ ነጋይስ ተወስዶም ሲታይ ፊቱ በጠቅላላ በቆዳ እንደተሸፈነም እያዩ ግራም ይጋባሉ። አርተርም እዛ ደርሶ ጋይስን ስለ ጉዳዩም ሲጠይቅ ጋይስም ይህ ነገር በሽታም አይደለም፣ በእርግጠኝነት ሮጄድ የተባለ ከፍተኛ magic ነው። ይህም magic ም ልታደርግ የምችለው አንድና አንድ ሰው ሞርጋናም ናት። ሞርጋናም በዚህ ድርጊቷ የካምሎት ወታደርን እንዲህ በማድረጓ ጦርነት በይፋም አውጃለችም ይለዋል። ህርፍ። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።